ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? የዕለቱን መረጃ ይዘንላችሁ መጥተናል። ዛሬም እንደተለመደው ሰንበት መሆኑን ምክንያት በማድረግ ውይይት ነው የምናደርገው ማለት ነው። አብራችሁን እንድትቆዩ እንጋብዛለን። ዛሬ ለመወያየነት የመረጥነው ርዕስ ያው የዝውውር መረጃዎችን የተመለከተ ነው። በእርግጥ የተጨበጡ አልሆኑም የዝውውር መረጃዎች። ጥቂት ጊዜ ነው የቀረው ይሄ የዝውውር መስኮቱ ሊዘጋ። ነገር ግን እስካሁን የተጨበጠ ነገር እየሰማን አይደለም። ቼልሲ ቤት የተወሰነ ነገር ካልሆነ በስተቀር ማንቸስተር ዩናይትድ በጣም ተጫዋች እንደሚያስፈርም ይጠበቃል። ግን እስካሁን ብዙም ከጭምጭምታ ያለፈ ነገር እየሰማን አይደለም። ሲቲም በአንጻሩ ራሱን ለማጠናከር የተወሰኑ ተጫዋቾችን እንደሚፈልግ በጭምጭምታ ይሰማል። አርሰናል በተለይ የፊት መስመሩን እና ከኋላ ለማጠናከር ይህን እንደዚሁ ከበርካቶች ጋር ስማቸው ይያያዛል እንጂ በተጨባጭ ግን እስካሁን እየሰማን አይደለም። እና የትኛው ቡድን የትኛው ቦታ ላይ ትኩረት ሰጥቶ እየሰራ ነው አሁን ባለው ሁኔታ የሚለውን አንዳንድ ነገሮችን እያነሳን እንወያያለን ማለት ነው። ኮፓ አሜሪካ እና ይሄ አውሮፓ ዋንጫ ከተጠናቀቁ በኋላ ነው አብዛኛው የዝውውር መረጃ ጭምጭምታዎቹ በተጨባጭ መሬት ላይ ይወርዳሉ ተብሎ የሚጠበቀው እና እዚህ ላይ እንደው ማንሳት እንችላለን። ኮፓ አሜሪካ እየተካሄደ ነው።
ሌሊት እየተካሄደ ነው። ለእኛ በጣም ሩቅ ነውና ሊግ ላይ የምታውቃቸው ለእኛ ቅርበት ያላቸው ተጫዋቾች ቢኖሩ ግን ያው ውድድሩ የሚደረግበት ሰዓት ተጽዕኖ ምክንያት ያው ውድድሩ እየተካሄደ ነው የሚለውን ጥያቄ
አዎ፣ ምክንያቱም ምን መሰለህ፣ አሁን አውሮፓ ዋንጫ ላይ እያየን ነው። አንዳንድ ጊዜ ሁላችንም ያው የአውሮፓ ሊጎች ተመልካች ስለሆንን ይሄኛው ተጫዋች ከዚህኛው ቡድን ጋር ተያይዟል ስሙ የሚለውን ነገር እንሰማለን። ሁለተኛም ደግሞ ልጆቹን እያየን okay እነዚህ ቀጣይ ተስፋ አላቸው፣ እንትና ይሄን መፈለጉ አይቀርም እንላለን። ምክንያቱም እያየናቸው ናቸው፣ ልጆቹን እናውቃቸዋለን ከዚህ በፊት አውሮፓ ላይ እና አንዳንዶቹ ለገበያ ምቹ ስለሆኑ በቃ እነዚህ ልጆች በእነዚህ ትልልቅ ቡድኖች እይታ ውስጥ መውደቃቸው አይቀርም የሚል የራሳችን ግምት እንሰጣለን። ኮፓ አሜሪካን ግን እየተመለከትነው አይደለም እና እዛ ጋር ያሉ ወጣት ተጫዋቾችን ለዚህ ቡድን ለዚህ ቡድን ብለን የምንመኝበት ምንም አይነት እድል ነገር እያየን
ግን ይሄ በእንትን ነው። አሁን የአውሮፓ ክለቦች ለዚህ ሌላ መፍትሄ ግን አበጅተዋል። አሁን ሚዲያ ላይ አይታዩም፣ ግን ተጫዋች ላቲን አሜሪካ ሄደው የሚመለምሉበት ግን ሌላ መንገድ አላቸው። አብዛኞቹ የአውሮፓ ትልልቅ ሊጎች በተለይ ስፔን ክለቦች አካዳሚ ያላቸው ብራዚል፣ አርጀንቲና ከዛው ከልጅነታቸው ጀምሮ ነው የሚመለምሏቸው። በሌላው አማራጭ ደግሞ መልማዮችን እዛው ልከው ሊጉ ላይ እየተመለከቱ በጣም ብዙ እነ ቪኒ ጁኒየር፣ እነ ኔይማር አብዛኞቹ ተጫዋቾች ሊግ ላይ የእንግሊዝ ፕሪሚየር ሊግ ላይ በተለይ ስፔን የምናውቃቸው ልጆችን የሚያመጡበት ተጫዋች የሚመለምሉበት መንገድ ከ tournament ላይ ሳይሆን እዛው ተገኝተው ክለቦቻቸው ላይ ያላቸውን አይተው፣ አሁን ቼልሲም አንድ ወጣት ልጅ ስሙን አሁን አላስታወስኩትም፣ እንዲህ አይነት የምልመላ style ነው የሚጠቀሙት ብዙ ጊዜና እንዳልከው tournament ኡም እየታየ ስላልሆነ ከዛ ላይ ብቃታቸውን መልምሎ ማምጣት አስቸጋሪ ነው የሚሆነው። ግን ሁለቱም tournament ኦች ግን የዝውውር ሂደቱ እንዳይፋጠን የራሱ አስተዋጽኦ አድርጓል። በተለያየ ምክንያት አንዳንዶቹ ክለቦች tournament ኡ ላይም ተጫዋች የመመልመል ስለዚህ እስኪጠናቀቅ የመጠበቅ ግዴታ ውስጥ ሊገቡ ይችላሉ። አንዳንድ ተጫዋቾች ደግሞ ከሊግ ላይ መልምለዋቸው ግን tournament ላይ ውድድር ላይ ስላሉ ይሄ የዝውውር ሂደት ራሱ ጊዜ ይፈልጋል። ከተጫዋች ጋር መነጋገር፣ ከወኪሎች ጋር መነጋገር፣ ደሞዝ መደራደር፣ ስለ ቀጣይ የአጨዋወት style ከአሰልጣኝ ጋር የመነጋገር፣ ምንድን ነው እዛ team ላይ መጥቼ ማበረክቶ አስተዋጽኦ፣ እንዴት ነው የምሰለፈው፣ bench ነው የምሆነው፣ እድል አለኝ፣ ቋሚ ተሰላፊ ነው የሚሆን፣ እንዲህ ዝርዝር ውይይት ይፈልጋል። ዝም ብለህ ተፈራርመህ ተጫዋች ወደ ክለብ የምታመጣበት አይደለም። እና እነዚህ ምክንያቶች ሁለቱ ውድድሮች እየተካሄዱ መሆናቸው የዝውውር መስኮቱን ሞቅ ባለ መንገድ እንዳይካሄድ አድርጎታል ብዬ እገምታለሁ።
አዎ፣ እሱ ነው አሁን እኮ የሚያስጨንቅህ። አሁን የክለብ የቻናላችን ተከታታዮች የሚደግፏቸው የራሳቸው አውሮፓ ሊግ ውስጥ የራሳቸው ክለቦች አሉ የሚደግፏቸው እና በዚህ tight በሆነ፣ በተለይ አሁን በደንብ ቡድናቸውን እንደ አዲስ እያጠናከሩ ያሉ እንደ ማንቸስተር ዩናይትድ፣ ሊቨርፑል አይነት ቡድኖች በዚች በአጭር ጊዜ ውስጥ እንዴት ነው ተጫዋቾችን መልምለው አግኝተው አስፈርመው ቡድናቸውን የሚያጠናከሩት የሚለው ነገር ከ tournament ኡ በኋላ ማለት ነው። አሁን almost አንድ ሳምንት አካባቢ ነው። ውድድሮቹም እንደዛ ቀርቷቸዋል ሊጠናቀቁ።
ከጥቂት ቀናት በኋላ የሚጠናቀቁ ናቸው። Semi final already ገብተዋል። ከዛ final ጨዋታ ነው።
እንደዛ ነው የሚጠናቀቁት። ከዛ በኋላ ነው እንግዲህ በደንብ ተጫዋቾቹ መሬት በወረደ መልኩ ከክለቦቹ ጋር በደንብ contact እያደረጉ የሚፈራረሙት የሚስማሙትም ከዛ በኋላ ነው። እና አንዳንድ ጊዜ ያው ደጋፊዎች ቢያስጨንቃቸው አይገርምም። ከዚህ በኋላ ገና ባለችው እንትን ውስጥ በተለይ ደግሞ እንደ ማንቸስተር አይነት ታሪኩ ይሄ በዝውውር ላይ ከቅርብ ጊዜ በኋላ የተበላሸ ታሪክ ያለው ቡድን ነው። ምክንያቱም የሆነ ሰው ፈልጎ ጫፍ ላይ ሲደርስ ያጠዋል እና እንደዚህ እንደዚህ አይነት ስጋት ቢገጥማቸው አንገረምም ለማለት ነው። ግን በዋናነት አሁን በተለይ ትኩረት አድርገን ማየት የሚኖርብን የሚመስለኝ ማንቸስተር ዩናይትድ ላይ ነው። ምክንያቱም ምክንያት አለን። የቻናላችን ተከታታዮች እንደሚያስቡት ማንቸስተር ዩናይትድ በተለየ መልኩ በቃ ቡድኑን አፍርሶ ለመገንባት በሚያስችል መልኩ ሂደት ውስጥ ያለ ቡድን ነው። ከ management ኡ ጀምሮ እየተቀየረ ያለ ቡድን ነው እና መረጃዎች እንደሚያሳዩትም ከተወሰኑ ተጫዋቾች ውጪ የትኛውም ተጫዋች ማንቸስተር ቤት ውስጥ ለገበያ ክፍት ነው። በየትኛውም ጊዜ ውስጥ ቡድኑን ለቀው ሊሄድ ይችላል ማለት ነው። እንደ ማይኑ፣ እነዚህ ወጣቶቹ ማርቲኔዝ፣ ሆይሉንድ፣ ኦናና፣ ጋርናቾ አይነት ወጣቶች ካልሆኑ በስተቀር ሌሎቹ even ራሽፈርድን ጨምሮ ማለት ነው ለገበያ ክፍት ናቸውና ስለዚህ ማንቸስተር ላይ ትኩረት አድርገን ማውራት ያለብን ለዚህ ነው። በደንብ ራሱን እያጠናከረ ያለ ቡድን ስለሆነ እዛ ላይ የተወሰነ ነገር ማለት ያለብን ይመስለናል።
እውነት ነው። ብዙ እንደው ከቅድም ያነሳነው ምክንያት የ tournament ኦቹ እንዳለ ሆኖ ሊጎቹ ግን በራሳቸው መንገድ እንቅስቃሴ ውስጥ ናቸው። እንደው የተቋጨ ያለቀ ነገር ባይኖርም ማለት ነው። የባለፈው ዓመት የ season የፕሪሚየር ሊግ የላሊጋ ውድድሮች ካለቁ በኋላ ክለቦቹ የተለያየ assignment ይዘው ነው የተለያዩት። አሁን ማንቸስተር ያለበት የቤት ስራና አርሰናል ያለበት የቤት ስራ አንድ አይደለም። ማንቸስተር ሲቲ ያለበትና ቼልሲ ያለበት የቤት ስራ አንድ። ላሊጋ ስንሄድ ሪያል ማድሪድ እና ባርሰሎና ያለበት assignment አንድ አይደለም። የአንዳንዶቹ ክለቦች ወደኋላ መለስ ብለው አንድ ዓመት የሚጠናቀቅ ስላልሆነ የሚሰራው ስራ እዛው ዓመት ላይ የሚያልቅ አይደለም እና የጊዜ ይፈልጋሉ ክለቦቹ። እና አርሰናል ለምሳሌ የተወሰነ ተከላካይ ክፍል፣ የተወሰነ የአጥቂ መስመር ላይ ያለውን ችግር ከቀረፉ ሊጉ ላይ ያላቸውን ውጤታማነት ለማስቀጠል ይችላሉ። ሪያል ማድሪድ ስትሄድ already ኤምባፔን አስፈርሞ ጨርሷል። ባርሰሎና ስትሄድ ገና በጣም ብዙ አየር ላይ ያለ አብረዋቸው የነበሯቸው የነ ጆ ፊሊክስ እና ካይሴዶ፣ ማን ነው የፖርቹጋል ላይ ተመላላሽ ተጫዋች ከማንቸስተር ሲቲ በውሰት የወሰዱት ተከላካይ እንኳን ጉዳይ አላለቀም እንኳን ሌላ የካንሴሎ።
የካንሴሎ።
እና የክለቦቹ assignment በጣም ይለያያል ማለት ነው። የማንቸስተርን ማንሳት ያስፈለገበትን ምክንያት ከሌሎቹ ክለቦች ከአርሰናል፣ ከቼልሲ፣ ከማንቸስተር ሲቲ፣ ከሊቨርፑል አንጻር ስታነጻጽረው እጅግ በጣም ብዙ መሰረታዊ ስራ የቤት ስራ ያለበት ክለብ ሆኖ እናገኘዋለን። እና የአንዳንዶቹ ምኞት ሙሉ ክለቡ ፈርሶ ከእንደገና 11 ተጫዋች የማስፈረም ፍላጎት ነው። የአንዳንዶቹ እዛው የ management ላይ ያሉ ኃላፊዎችን ፍላጎት በተወሰነ መንገድ በጊዜ ሂደት ክለቡን እየገነቡ የመሄድ ፍላጎት አለና አሁን ሊጉ እንደተጠናቀቀ መሰረታዊ ነገር ማንቸስተር ዩናይትድ የሰራው ከዚህ በፊት እንደሚታወቀው በፈርጉሰን ጊዜ በቃ የሁሉ ነገር ፈላጭ ቆራጭ እሳቸው ናቸው። ይሄ ሌላ ክለብ ላይ የመዋቅር እያንዳንዱ department ኃላፊ ኖሮት፣ እያንዳንዱ department ባለሙያ ተመድቦለት፣ እያንዳንዱ department እስከ ምልመላ ድረስ የ recruit director እስከሚባለው ድረስ መዋቅሩ የተዘረጋ ክለብ አልነበረም እስከሆነ ወቅት ድረስ። ከዛ በኋላ ግን ለማሻሻል ብዙ ጥረት አድርገዋል። አሁን ራትክሊፍ ከመጡ በኋላ ግን almost ሙሉ መዋቅሩ ተስተካክሏል። ከእሳቸው በታች ከኢኒዮስ ይዟቸው ሁለት ሰዎችን ይዘው መጥተው ከ CEO ጀምሮ CEO ላይ ኦማር በራዳን ቀጥረው እስከታች የክለቡ ምልመላ ክፍል ኃላፊ ድረስ መዋቅሩን አስተካክለው አሰልጣኝ department ላይም በቴንሃግ ፍላጎት መሰረት እነ ቫን ኒስተልሮይ እና ሌላኛው የጎሄድ ግሪን ሁለት ምርጥ የሆላንድ ሊግ ላይ አሰልጣኝ የነበሩ ሰዎችን አምጥተዋል። ይህ መዋቅር ከተስተካከለ በኋላ አጠቃላይ የማንቸስተር የምልመላ ሂደትም ይስተካከላል ተብሎ ይጠበቃል። ማንቸስተር ያው እንደምቅድም አንተም እንዳነሳ እና አንቶኒን ያሉ ተጫዋቾች እስከ 70-80 ሚሊዮን ፓውንድ ለድርድር ብቃት የሌለው ገበያ ወጥቶ ባልሆነ ዋጋ ይሄ እንደ መገንተር የሚባለው አይነት አለ አይደል? የሚገነተር ክለብ ነው። የሆነ ተጫዋች አንቶኒን እንግዲህ በ70 ምናምን ሚሊዮን ሲሸጡልን የሚነግርህ ትርጉም አለ አይደል? እንደ ወደኋላ በጣም ወደኋላ
በጣም የተበላሸ አሰራር
ነው ያለው። Wrong ተጫዋች ነው የሚያስፈርሙ። ድርድራቸው ልክ አይደለም። ፖግባን ትንሽ መለስ ስትል ከስረው ድጋሚ በምን ያህል ገንዘብ ገዝተው እንዳመጡት ታስታውሳለህ። ስለዚህ የተጫዋች ላይ የሚወጣው ገንዘብ መጠን አሁን ክለቡ ወደ 650 ሚሊዮን ፓውንድ ዕዳ የተሸከመ ክለብ ይሄ ሁሉ የመክፈል ግዴታ አለበት። ይሄ ደግሞ ተጫዋችን ማስፈረም ሂደት ላይ ይዞ በሚመጣው ጣጣ አለ። ለማንቸስተር ብቻ አይደለም። የ PSR rule profit sustainability rules ማለት የምታተርፈው ብቻ አይደለም። እንደ ክለብ በአመት ለመክሰር የሚሰጥ ፍቃድ አለ። አንድ ክለብ እስከ 105 ሚሊዮን ፓውንድ የመክሰር መብት አለ። ማትረፍ ብቻ አይደለም። ስትከስርም የት ድረስ ነው መክሰር የምትችለው የሚለው ገደብ አለ። ዝም ብለህ እየከሰርክ መጫወት አትችልም። ባለፈው ኖቲንግሃም ፎረስት፣ ኤቨርተን ነጥብ እስከ ማስቀነስ የደረሰው ቅጣት ክለቦቹ መክሰር ከሚገባቸው በላይ ኪሳራ ስላስመዘገቡ። ስለዚህ የነ ማንቸስተር ዩናይትድ ዕጣ ፈንታ የነ ቼልሲ ዕጣ ፈንታ እንደሱ ነው ማለት ነው። ስለዚህ በተገቢው መንገድ ከሚታወቅ የገቢ ምንጭ ገቢ አግኝተህ ትርፋማ መሆንህን በሪፖርት ስታረጋግጥ ነው ለተጫዋች ግዢም በደሞዝም የምትከፍለው expense ይፈቀድልህ ማለት ነው። ስለዚህ ማንቸስተር ያለበት ዕዳ አለ ቅድም፣ ስለዚህ እያተረፈ አይደለም ማለት ነው። ቢያተርፍም ዕዳ እየከፈለ ነው። በየዓመቱ አትራፊ ክለብ የሚባል ነው ሪፖርት የሚወጣው፣ ግን already እዛው መልሶ ኪሳራ ውስጥ ያለ ክለብ ነው። እና እንደው ለምሳሌ የተወሰነ ቴንሃግ ከመጡ በኋላ እንኳን 499 ሚሊዮን ፓውንድ አውጥተው 10 ተጫዋች አስፈረሙ በ2 ዓመት ውስጥ ማለት ነው። በረኛውን ባይንደር፣ ኦናና፣ ኤቫንስ በውሰትም ቢሆን already ደሞዝ ይከፈላል። ማላሺያ ተከላካዩ ሄዶ በዛ የቀረው ማለት ነው። ማርቲኔዝ፣ ኤሪክሰን፣ ካሴሚሮ፣ ማውንት፣ አንቶኒ፣ ሆይሉንድ ቴንሃግ ከመጡ በኋላ ያስፈረሟቸው ናቸው። ከዚህ ውስጥ እንደ ትክክለኛ ገዢ የምትለው ምናልባት ኦናና፣ ምናልባት ማርቲኔዝ፣ ምናልባት ካሴሚሮ አንድ ዓመት ከሰጠው ግልጋሎት አንጻር ካልሆነ በስተቀር አብዛኞቹ ገና አንዳንዶቹ ገና ፍሬያቸውን ማየት
ገና ተስፈኛ ናቸው
ገና በሚል፣ አንዳንዶቹ ደግሞ wrong ግዢ የሚባል ነው። አንቶኒ ለዚህ ጥሩ ምሳሌ ነው። ከዚህ በኋላ ግን አሁን ዝውውር ላይ ግን ማንቸስተር ዩናይትድ ቅድም ያለውን አደረጃጀት በማስተካከሉ ምክንያት የኤቨርተኑን ተከላካይ ብሬንት ዌልዝን ለማስፈረም ሲሄድ ኤቨርተን እንደለመደው ማንቸስተር የጠየቀው 75 ሚሊዮን ፓውንድ። ድሮ ቢሆን already ማንቸስተር ፈርሟል። ኤቨርተንም በጣም አዋጭ ነው። በዛ ረከስ ያለ በ20 ምናምን የሆነ ተከላካይ ያመጣሉ። ማንቸስተር ግን መልሶ እዛው ኪሳራ ውስጥ ነው እና ማንቸስተር የጠየቃቸው ዋጋ 35 ሚሊዮን ፓውንድ የአስር ልብላው እንደተባለው አይነት ሴትዮዋ በየአይነት 60 ብር ነው ይላቸው 10 ብር ልብላው እንዳሉት አይነት እንደዛ ማድረግ ጀምሯል። ምን ማለት ነው? በቃ የሆነ እንትን ውስጥ አይቆይም። ሁለት ሶስት አማራጭ መያዝ። አሁን ለብሬንት ወንዝ ሌላ አማራጭ ተከላካይ ዴላይትን ይዘዋል ከባየር ሙኒክ already እንደውም እየጨረሱ ወደ 42 ምናምን ሚሊዮን ፓውንድ የሚከፈልበት ተከላካይ። ስለዚህ እሱን ነገር በማስተካከል ሂደት ውስጥ ስላለ እኔ ተጫዋች የከሌ ተጫዋች ማንቸስተር ፈረመ ምናምን ከሚለውም በላይ አደረጃጀቱ ላይ መዋቅሩ ላይ የሰሩት ለውጥ ክለቡን በዘላቂነት ይቀይረዋል ብዬ አስባለሁ። እና ከማንቸስተር ጋር እነዚህን case ለምሳሌ የቦሎኛን 40 35 ሚሊዮን ፓውንድ የውል ማፍረሻ ከከፈሉ ሌላ አማራጭ አጥቂ ከሆይሉንድ ጋር የሚፎካከር ሌላ ቆንጆ አጥቂ ማለት የገነነ አይደለም ስሙ፣ ግን ደግሞ ቦሎኛ በ season ከ10 በላይ ጎል ማግባት የቻለ ልጅ ነው። ጥሩ የ stat ኡ ብቻ የተሻለ፣ ስለዚህ የገነንም ባይሆን ያንን ማምጣትም ጥሩ አማራጭ ነው ብዬ አስባለሁ። ካሰሜሮን ለቀው ፒኤስጂ ሊለቀው የሚፈልገውን አሁን የኮፓ ውድድር ላይ ያለው ኡጋርቴ በጣም ምርጥ defensive midfielder ነው፣ ለማምጣት ፍላጎት አላቸው። ስለዚህ ይሄን ስታይ እኔ ማንቸስተር መጪው ጊዜ ብሩህ ነው ብዬ ነው የማስበው። እና እንደ አርሰናልም እንቅስቃሴ ላይ ናቸው። ካላፊዮሪ ከ tournament ኡ already ተስማምቷል ነው የሚባለው። እሱም የቦሎኛ አሁን ጥያቄው አርሰናል የሚያስፈልገው ተከላካይ ነው የሚል ካልሆነ በስተቀር ግን ልጁ ምርጥ ሌላ አማራጭ ነው። መሀል ላይ መጫወት ይችላል፣ ዳር ወጥቶ መጫወት የሚችል ነው። ሌሎቹም ክለቦች እንቅስቃሴ ላይ ነው ያሉት፣ ግን የማንቸስተር በጣም ተስፋ ሰጪ ነው ብዬ ነው የማስበው።
አዎ፣ በዚህ የክረምት ዝውውር ባልተለመደ ሁኔታ ራሳቸውን አቅበው እንደው ሲቲ ነው፣ ትንሽ ሲቲ ነው። ሲቲ ያው አማራጮችን ነው የሚፈልገው። ሮድሪ አሁን አምና ሮድሪ ሳይኖር ሲቀር የነበረው ሲቲ ሌላ እንደነበረ አይተናል። ብዙ ሽንፈቶችን የሚያስተናግደው ሮድሪን አጥቶ ነው እና እሱን የሚተካለት የእሱ ምትክ የሚሆን ወይም ተቀይሮ የሚገባ ተጫዋች በደንብ ይፈልጋል። ከዛ ውጪ የተረጋጋ ቡድን የሚመስለው እሱ ነው። አርሰናልም ማንቸስተር አሁን እንዳወራነው ነው ራሱን በደንብ እያደራጀ ያለ ግዴታ ውስጥ ያለ ቡድን ነው። ሊቨርፑልም በአዲስ አሰልጣኝ ነው እየመጣ ያለው። በዛ ላይ ደግሞ ሊለቁ የሚችሉ ተጫዋቾች አሉ። እንደ የነ ቫንዳይክ ጉዳይ በእንጥልጥል ነው ያለው። ሳላ ራሱ ምን የሚለው ኒውካስልም ተፎካካሪ የምትላቸው ትልልቅ ክለቦች engage የሚሳተፉበት የክረምት የውድድር የዝውውር ወቅት እንደሆነ በጣም ያስታውቃል። ስማቸውም ከበርካታ ተጫዋቾች ጋርም እየተነሳ ያለ ነውና አንተ እንዳልከው እነዚህ የ tournament ኦቹ ወይም ውድድሮቹ የሁለቱ ኮፓ አሜሪካ እና አውሮፓ ዋንጫ ሲጠናቀቅ በደንብ የደራ ገበያ የምናይበት ነው።
አጭር ጊዜም ያለው አጭር ጊዜም ያለው አሁን የአውሮፓ ዋንጫ እንትን ሲያደርግ ያው ሚዲያ ወደ ፓሪስ ኦሎምፒክ ይሄዳል። ክለቦቹ ወደ ራሳቸው ጉዳይ ይመለሳሉ። በአውሮፓ ዋንጫ ማለቅና በፕሪሚየር ሊጉ ወይም በሊግ ውድድሮች መጀመር መሀል ያለው ጊዜ ወር ወር ከምናምን ምናምን አካባቢ ነው፣ ብዙ አይደለም። ከዛ ደግሞ የ pre-season game ኦች አሉ። ስለዚህ የምትገዛቸውንም ተጫዋቾች already የነበሩንም ተጫዋቾች የምታያቸው pre-season ላይ ነው። ስለዚህ ቀድሞ መዘጋጀት ይፈልጋል እና እኔ already ከሚቀጥለው ሳምንት በኋላ ብዙ እንቅስቃሴ የምናይ ይመስለናል። አንደኛ ክለቦቹ እያነሱ ሁለት ክለብ ነው የሚቀሩት። ሌሎቹ 24 ክለብ 22 ምናምን ክለብ አካባቢ ተበትኗል አይደል? ወደ ሀገሩ ተመልሷል። ተጫዋቾቹ ገበያ ላይ ምናምን የሚኖሩ ይመስለኛል እና ከሚቀጥለው ሳምንት በኋላ እንቅስቃሴ ይኖራል ብዬ አስባለሁኝ። ምክንያቱም ጊዜ የላቸውም በቃ ክለቦቹ አሁን ከዚህ በኋላ even የፕሪሚየር ሊግ ሕግ እኮ ሳይሻሻል አይቀርም። ከባለፈው ዓመት በኋላ በፊት ውድድሩ ከጀመረ በኋላ እንኳን የፕሪሚየር ሊግ መስኮቱ ክፍት ነው። ስለዚህ ተጫዋቾች ተረጋግተው እንደ ሞሪኒዮ ቅሬታ ሲያቀርቡት እዚህ ላይ እያጫወትከው ሊጉ season ኡ ጀምሯል፣ ግን 10 ቀን ድጋሚ የውድድር እንትኑ ክፍት ነው። ስለዚህ እሱ ራሱ ውድድሩ ላይ የሚፈጥረው ተጽዕኖም ቀላል አልነበረም እና አዎ በቃ የሆነ ተጫዋቹን መሀል ላይ በሚፈጠር ግጭትም የመሄድ የመፈለግ ሁኔታዎች ሊፈጠሩ ይችሉ ነበር እና እሱንም ሰብሰብ ያድርገውታል ብዬ አስባለሁ።
ቡድኖቹንም በጣም ይረብሻቸዋል።
እና ውድድሩ ላይ ቀጥታ በሙሉ መንፈስ ለመግባት ቀድመው ተጫዋች ማስፈረም፣ pre-season ላይ ማየት፣ team ህ የሚሰራውም ከውድድር በፊት ነው በአብዛኛው። እነ ሊቨርፑል አሰልጣኝ ቀጥረው ቁጭ ብለዋል። ቀጥሎ ምንድን ነው የሚሆነው የሚለው ሌላ
አዲስ አሰልጣኝ ሲመጣ አዳዲስ ተጫዋቾችን የመፈለግ፣ ይዞ የመምጣት፣ የመፈለግ፣ ቡድን የመቀየር ለራሱ አጨዋወት በሚመቸው መልኩ እነሱ ነገሮች ስላሉ ያው የዝውውር ወሬዎች እንደሚደሩ፣ ቼልሲም ራሱ አሰልጣኝ ቀይሮ በአዲስ አሰልጣኝ ነው እና ፖቼቲኖ ይዟቸው የሚዘልቃቸውን ተጫዋቾች በሙሉ ለእሱ አጨዋወት ፍልስፍና ተገቢ ላይሆኑ ይችላሉ እና ያው ይደር
ይዞ የመምጣት እውነት ግድ ነው። የራስህን team የመስራት ፍላጎት የአሰልጣኞቹ ግድ ነው። በነበረውን ነገርማ already እኮ አሰልጣኞቹ አላመጣም እኮ።
ውጤት አላመጣም የነበረው ነገር።
ስለዚህ እሱን የመቀየር ፍላጎት ሊኖር ይችላል። ሲቲም ቤት ቢሆን ደብሮይና ከአውሮፓ ውድድር ከመጀመሪያው በፊት በግልጽ ያለው ነገር ሳውዲ አረቢያ ክለቦች ኑና አናግሩኝ ነው። በቃ እኔ እድሜ ሄዷል፣ ከዚህ በኋላ ፍራንክ ያስፈልገኛል ምናምን የሚል አስተያየት እኮ ነው ለሚዲያ የሰጠው ደብሮይን። የምልህ ምን ያህል ቢቸግረው ነው የሚያስብል ነው።
አስበዋል። ደብሩይን ቸግሮት ፍራንክ ማለት አባባሉ ግን ምልህ ተጫዋቾች እኮ ይላል የሆነ ምልክት ይሰጣሉ።
ገንዘብ መስራት ፈልጋለሁ ነው።
የሆነ click እኮ ታደርጋለህ በሆነ መንገድ። እስቲ አዳዲስ environment እንሞክር፣ አዳዲስ challenge እንሞክር፣ ወይ እንደ ክርስቲያኖ ሮናልዶ ሳውዲ ሊግ እኮ ከአውሮፓ ሊግ ብለህ መገገም ትችላለህ።
ምርጥ ነው ትችላለህ። እንደዛ
በሆነ መንገድ ግን መጥተው እንዲያናግሩ እንትን ማድረጉ normal ነው። ግን እንዲህ ባህላል በቃ ማለት አሁን እድሜ ሄዷል። አውሮፓ ላይ ማሳካት የምፈልገው ነገር ወዲህ አሳክቻለሁ፣ ገንዘብ ያስፈልገኛል እና ሳውዲ ሊግ መሄድ እፈልጋለሁ የሚል አስተያየት በጣም የማጠብቀው አይደል?
ከባድ
እንደዛ ደብሩይንም ምን ያህል ለካ ሁላችንም ይቸግረናል እንድትል
ራሱን አለቅልቆ ገበያ ላይ አውጥቷል። አዎ እና ሲቲም ቤት ራሱ
ብዙ የሚፈርስ ነገር አለ። እንዴት ጸጥ አሉ የሚለው የሆነ ማለት ጭጭ ያለ ነገር ታያለህ።
አለ ማለት ነው።
እና ምክንያቱም ደብሩይን ሲመጣ ሲወጣ
ምንም ጥያቄ የለውም።
ሲቲ ላይ ብዙ ነገር ነው።
ባለፈው እኮ እንትናን ሁሉ ያሳማው ነው የደብሮይን ወጣ ገባ ማለት አጥቂውን ሃላንድን ራሱ
ሃላንድ ጭራሽ ረጅም ኳስ ከ10 8 9 ኳስ ጨዋታ ላይ ጎል አለማስቆጠር
እስከ እንደዛ አላስቆጠረም። ብዙ እንትኑ በጣም ተጽዕኖ ያስታውቅ ነበረ። በቃ እንደው ብዙ ተመልካቾችም በቃ እንትና እስከሚመጣ ይሄ ልጅ ጎል አያገባም እንዴ እስከሚሉ ድረስ ነበረ። እና አሁን ያንን ቦታ እንግዲህ ደብሮይንን ስታጣ እያጣ ያለው ሆላንድንም ነው ማለት ነው። ሆላንድንም ነው የምታጣው ማለት ነው።
እውነት ነው። እዛውም ቢቀር
እዛው ቢኖርም በፊቱ አቋም ላይ ግን አይሆንልህም።
እውነት ነው። ሌሎቹም ተጫዋቾች እንደዛ ናቸው። ካይል ዎከር ተረጋጋ እንትን በርናርዶ ሲልቫ ወደ ባርሳ የሚሄድ እንትን አለው ፍላጎት አሳይቷል። ሌሎቹም ተጫዋቾች ግን ክለቡ ግን ምንም እንቅስቃሴ ላይ አይደለም ያለው እና እንዳለው የተለያየ ምክንያት መጥቀስ እንችላለን። ከዛ በኋላ ግን ጊዜም አለ። በእርግጥ ማለት ለሲቲ ሲሆን ጊዜ አለ ማለት ትችላለህ ማለት አይደል? ቅድም ያልኩት እኮ ነው።
ያው
ያለባቸው assignment ይለያያል። አርሰናል አጥቂ አንድ ተከላካይ ስላለ በቃ ጊዜ አለው እሱን ማድረግ ይችላል ልትል ትችላለህ።
ትክክል። ያው በፔፕ ስር መጫወትም የማይፈልግ
እውነት ነው። ብዙ ድርድር ምንድነው አድካሚ አሰልቺ ድርድር ምናምን አይኖርም። ፍላጎት ካለው እሱ ይመጣሉ ልጆቹ። ግን እንደ ማንቸስተር አይነት ሰባት ተጫዋች ሸጬ 200 ሚሊዮን ፓውንድ አግኝቼ ከዛ ሌላ ስድስት ተጫዋች እገዛለሁ ብሎ ፕሮግራም ያደረገ ቡድን ግን ጊዜ አለ ሊል አይችልም። አየህ ይለያያል። የክለቦቹ ያለባቸው assignment እና የሚያስፈልጋቸው ጊዜ ይለያያል ማለት ነው። ስለዚህ አሁን የዚርኬዝን እኮ የቦሎኛን already ተስማምቷል ነው የሚባለው። ግን አሁን እሱ የሆላንድ አውሮፓ ዋንጫ ውድድር ላይ ነው ያለው። ከዛ ከእሱ ጋር ንግግር ለማድረግ ቢያንስ tournament ኡ ማለቅ አለበት። ሆላንድ ምን ላይ ምን ድረስ ይሄዳል የሚለው ነው የሚወስነው ማለት ነው። ስለዚህ እሱ ራሱ ጊዜ የሚፈልግ እሱ ፈልጎ ክለቡ በቃ እኔ 35 40 ሚሊዮን ፓውንድ የውል ማፍረሻን ከፈላችሁ ውሰዱት የተባለ ተጫዋች እንኳን ነው የምልህ ቀላል ነው ማለት ነው። ሌላ ድርድር ከፓሪሰን ጀርመን ጋር ኡጋርቴን ስጡኝ ብሎ መከራከር ራሽፎርድን ለሚፈልግ ክለብ የራሽፎርድንም ጥያቄ ማንሳታቸው አይቀርም። የዝውውሩ አካል የዝውውሩ አካል ማድረግ።
ውስብስብ ነው።
ስለዚህ ማንቸስተር ራሽፎርድን ሸጦ 70 ሚሊዮን ፓውንድ ለማግኘት የሚፈልግ team ኡጋርቴን ካሴሚሮ already እንደሚሄድ ግልጽ ነው። ቢቆይም ለሚረባው አይደለም ለማንቸስተር bench ላይ የምታደርገው ካልሆነ ማለት። ስለዚህ ከፓሪሰን ጀርመን የማን ተከላካይ ከተፈለግ እነሱ ምባፔን ያህል የ vacuum የከፈተባቸውን ቦታ ምናልባት በራሽፎርድ ሊሆን ይችላል መተካት የሚፈልጉት። ስለዚህ ራሽፎርድና ማንቸስተር ባለፈው ዓመት ከነበራቸው ግንኙነት አንጻር ደግሞ እነሱ ያኛውን ነገር መፈለጋቸው፣ ራሽፎርድ ካለው ሁኔታ ለመሄድ መፈለጉ ይሄ እንትኑን አወሳስቧል የሚል ነው እና ለጥቅሉ ክለቦቹ ያለባቸው assignment ይለያያል፣ የሚያስፈልጋቸውም ጊዜ ይለያያል ነው እና በቀጣይ እንግዲህ የሚሆነውን እያየን ለተመልካቾቻችን የምናደርሳቸው ይሆናል።
ጊዜ በጣም አወሳስቦታል። ይለያያል።
በዛሬ
እናጠቃልል። እንደው ግን ልዩ ማለት የተለየ መልክ ይኖራቸዋል ተብሎ ይታሰባል ክለቦቹ አይደለ? አሁን ጭምጭምታዎችን ስንሰማ እንትና እንትና ሊያስፈርም ይችላል፣ እንትና እንትና ሊያስፈርም ይችላል። አሁን ማንቸስተርን የቻናላችን ተከታታዮች እንደሚያስቡት የተለየ team ብንጠብቅ አይገርምም። ሊቨርፑልንም ልክ እንደዛው አዲስ አሰልጣኝ ነው የያዘው፣ የራሱን የሆነ እና
አጠቃላይ ያጨዋወቱ እንትኑም ሊቀየር ይችላል።
ሊቀየር ይችላል። ቼልሲ ላይ እንደው ያሉ squad ኡ ላይ ያሉ ተጫዋቾች ወጣት ቢሆኑ አሰልጣኙ ግን የራሱን የሆነ ልጆችን ሊያመጣ ይችላል። የሚሸኛቸውም ይኖራሉ እና እንደው የተለያየ ፉክክር፣ የተለየ እንትን ልናይ እንችላለን ብለን መጠበቅ እንችላለን።
አዎ፣ ምንም ጥያቄ የለውም። ሊጉ በቃ በየአመቱ
አዳዲስ አይነት identity ያላቸው ቡድኖች
ያላቸው ቡድኖች ነው። የሆነ አዲስ challenge የሚያደርግ የሆነ team ይፈጠራል። Competition ኑ በጣም high ነው። ስለዚህ ሁሉም ከታች የመጡትም እዛው ለመቆየት ባለፈው አመት የመውረድ ነጥብ እንትን ተቀንሶባቸው እነ ኖቲንግሃም ፎረስት፣ እንደ ኤቨርተን በጣም በትግል የቆዩትም team ኦች አንዴ የመውረድ እንትን ከሞከረ በኋላ by the way አይተውም ማለት ተመልሶ መጥቶ በክለቦቹ ላይ ያየነው እንደዛ ነው።
ልክ ነህ።
አሁን የወረዱት የምትላቸው ክለቦች እኮ ተመላልሰው ሞክሯቸው ነው አይደል? እነ ሳውዝሃምፕተን እኮ ከመውረዳቸው በፊት ባሉት አመታት ታግለዋል ነው ላለመውረድ።
ታግለዋል ላለመውረድ።
ሊድስ እየመጣ እየሄደ ነው አይደለ? ስለዚህ የሚመጡትም ክለቦች እነ ሌስተር እዛው ለመቆየት ሌላ color ይሰጠዋል ውድድሩም። እና ማንቸስተር ሲቲ already እንትኑን አስጠብቆ መሄድ ይፈልጋል። አርሰናል ሁለት season ለዋንጫ ጫፍ ደርሶ ነው የተመለሰው። እሱ ደግሞ ሌላ ይዞት የሚመጣ competition አለ። ቼልሲ ሌላ color ነው። ቶትናም ሰውየው አንዳንድ ተጫዋቾች ማሻሻያ ከተደረጉለት በጣም ተወዳዳሪ team እንደሚሆን ትገምታለህ። ማንቸስተርም አሁን በጀመረው መንገድ ማስተካከያዎች ካደረገ ተወዳዳሪ ቡድን እንደሚሆን ትገምታለህ። ሊቨርፑልም ቀላል አይደለም። የሆላንድ ሰዎች የራሳቸው color አላቸው። እግር ኳሱ ላይ የሚያመጡት የራሳቸው ድባብ አላቸው እና እሱን ወደ ፕሪሚየር ሊግ ማምጣትም ይዞት የሚመጣው ፉክክር ቀላል አይደለም። ሌስተር ከዚህ በፊት ዋንጫ የበላ team ነው። አሁንም ምን ፕላን አድርገው እንደሚመጡ አታውቅም። እና እሱም ሌላ የውድድር color ይሆናል ብዬ አስባለሁ እና ምርጥ የውድድር ዘመን ጊዜ ማሳለፊያ እንደምናገኝ ተስፋ እናደርጋለን።
አዎ፣ እንግዲህ ከሚያምር ከአውሮፓ ዋንጫ ውድድር ደግሞ ወደ ሌላ በጉጉት ወደምንጠብቀው ደግሞ የአውሮፓ ሊጎች የክረምቱ ዝውውር እና እንሸጋገራለን ማለት ነው። እስኪ ለዛሬ እዚህ ላይ እናጠቃል ውይይታችንን። አብራችሁን ስለነበራችሁ የቻናላችን ተከታታዮች እናመሰግናለን። ያው እንደተለመደው ለሌሎችም ውይይቱ እንዲደርስ ቻናላችንን like፣ share፣ subscribe አድርጉ። ለዛሬ እዚህ ላይ በቃናል። ሰላም።